ሰላም ምን ነው ግር ያለሽ ትመስያለሽ። ጠፋሁብሽ እንዴ?
ይቅርታ አላወኩም። ማን ልበልህ?
እንዴ ኧረ በደንብ ነው የምታውቂኝ። ስሜ ማን ነው?
አላወኩም አልኩህ እኮ።
Okay እኔ ለካ አንቺን ስም የማውቀው። በጣም ይቅርታ የኔ ቆንጆ።
ስሜ ማን ነው?
ልንገርሽ፣ መሽናሽ ወርቅ።
አይደለም።
ምን ትዋብ።
አይደለም አልኩህ እኮ።
Sorry የኔ እናት፣ በእናትሽ ለካ ስልክሽን ነው የማውቀው የኔ ነገር።
ስልኬ ስንት ነው?
ልንገርሽ፣ 0911።
0920 ነው።
ጨርሽልኝ የኔ ቆንጆ።
25 70
25 70። ስምሽስ?
የትም ወርቅ። ምን ነው?
የትም ወርቅ? አይ ያው ከወርቅ ቤት አልወጣንም ብዬ ነው። መቼ መቼ ነው እንደ እረፍትሽ?
ዛሬ ዛሬ።
እሑድ እሑድ ማለት ነው። Okay ስራሽ ምንድን ነው ታዲያ?
እዛ ጋ ያለው ትልቁ ቤት ይታያል።
ይሄ
የዛ ቤት ሰራተኛቸው ነኝ።
እ
ምን አደነገጥክ? አይዞህ እሑድ እሑድ እረፍት ስለሆንኩኝ መገናኘት እንችላለን። እንደውም ያ boyfriend እየደከመ ስለሆነ ጥሩ ከሆንክ ታዝናናኛለህ።
እሺ እደውልልሻለሁ።
ደውልልኝ።
So good, so good, I got you. Wow!
ወደ ኋላ ዋሽንትና ማነው? አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን። ምን ፈልገሽ ነው? ግቢያ።
አመሰግናለሁ።
ምንም ማለት ነው።
እዚህ ጎረቤት እንግድነት መተን ነበር።
ምን ጎደላችሁ ታዲያ? ብርጭቆ ምናምን፣ በርጩማ፣ ትራስ ምናምን ላምጣ?
እሱ እንኳን አልነበረም የፈለግነው። ብልት የሚያወጣ ሰው ፈልገን ነበር።
ብልት?
አዎ።
እንዴ! ኧረ እኔ ራሱ ምርጥ ብልት አውጪ ነኝ።
በእውነት ጥሩ አጋጣሚ ነው ማለት ነው።
ታዲያስ እንዴ!
ካላስቸገርኩና ስራ ከሌለ አብረን እንሂድ።
ኧረ ምን ስራ አለኝ? ከዚህ የበለጠ ደግሞ ምን ስራ አለ? ምንም የለም።
አመሰግናለሁ።
አሜን አሜን። እንችላለን እንጂ ደግሞ ብልት ለማውጣት እነጣጥለዋለሁ።
ተሰባሰቡ?
አዎ ጨርሻለሁ። በቃ ሁሉም መጥተዋል።
እሺ እንደሱ ከሆነ
እንትን እንበልና በቃ
ማለቴ የማንን ብልት ነው የማወጣው ታዲያ?
ያ የዛኔ ፍየል። በእናትህ ፈጠን ፈጠን በል።
ቶሎ ቶሎ በል እባክህ።
የፍየሉን ነው እንዴ?
አዎ ምን ነው?
አይ በቃ መጣሁ። ጓደኛዬን ጠርቼው ልምጣ፣ ያግዘኛል ብዬ ነው።
አይ ጥሩ።
መጣሁ።
እሺ ጥሩ።
የበግ ነበር ያሰበው።
አ ሶል ምን ነካ? በእናትህ አትናገርም እንዴ?
ለአመቱ በሰላም እንዲሁ አንድ ላይ ያኑራችሁ፣ በሰላም ያሳደረን በሰላም ያውላችሁ። ምዬ
ብሌንዬ እግዚአብሔር ይስጣችሁ፣ ተባረኩ፣ ቡሩክ ሁኑ፣ ልቦና ይስጣችሁ፣ ለቁም ነገር ያብቃችሁ፣ ጤና ይስጣችሁ። ምክንያቱም ፈሪሃ እግዚአብሔር በልቦናችሁ ስላለ ነው። ቤተሰቦቻችሁ ውጭ ቢሄዱም በእነሱ እግር ተተክታችሁ ዛሬ እኛን ደስታ በደስታ ያደረጋችሁን እግዚአብሔር አሁንም ልቦና ይስጣችሁ፣ ጤና ይስጣችሁ፣ አመት እስከ አመት ያድርሳችሁ።
Yeah, I'd like to dedicate this record right here to my main man, Johnny K.
ኧረ በእናትሽ በእናትሽ ስለፈጠረሽ አምላክ ብዬሻለሁ። በጣም እየጨቀጨቅሽኝ ነው ያለሽው፣ ግን ይታወቅሻል። እባክሽ አላቅሽም። አቦ ምን አይነት ልጅ ናት በእናታችሁ? ሶልች ልጅ ለምን አንድ ነገር አትሉልኝም? በእናትህ
ተስለምን በስነ ስርዓት አታዋራት።
ምንድነው በስነ ስርዓት ማናግራ? እኔ ለእሷ ስል ጭራሽ ስልክ አይኖረኝ አልያዝ።
ስልክ አይኑርህና በስነ ስርዓት አናግራት ይለያያል። ምንም ቢሆን አንድ ወቅት አብራችሁ ያሳለፋችሁት ነገር አለ።
ይኸውልህ ይኸው መልሳ ደወለችልህ።
Yeah, I'd like to dedicate this record right here to my main man, Johnny Cash.
በስነ ስርዓት አዋራት።
Hello የኔ ቆንጆ አለሽልኝ? አለሁልሽ አለሁልሽ። ምን ስራ በጣም ይበዛል በእናትሽ፣ እንዴት እንደማደርግ አላውቅም። አዎ site ነው ያለሁት፣ site ነው ያለሁት። አሁን እንኳን የምችል አይመስለኝም። ጓደኛዬ መኪናዬን ይዞብኝ ስለሄደ ሲመለስ ላግኝሽ። በቃ እሺ የኔ ቆንጆ እደውልልሻለሁ። Bye። እኔም እወድሻለሁ። ሟ ነፍስ የሆነች ልጅ በእናትህ።
መቼ ነው አንተ ከዚህ ከልክስክስ ባህሪ ውጣ ስል የምትሰማው?
ሶሊ፣ በቅርብ ቀን አቆማለሁ።
ይሄን ባህሪውን የሚያውቅ ሰው እኮ እኛን በሱ አይን እኮ ነው የሚያየው።
አንተ አፍን አትክፈት። አንተ አዋቂ ሲያወራ ይኸውልህ እንደ እርጎ ዝንብ እንዲህ ስምጥጥ አትበልሽ። ይሄ ምን የሆነ ሶል፣ አንተ ተናገረኝ። እኔ ሶልዬ አንተ ስትናገረኝ ደስ ይለኛል። ምክንያቱም እኔ ራሱን የሚያውቅ ሰው ሲናገረኝ እቀበላለሁ፣ እሰማለሁ። በቃ
ስናገር ብትሰማኝ ግን ደስ ይለኛል።
እኔ ነኝ እንደ ራሴን የማላውቀው።
አንተ ማን ነህ?
አስፋው።
አስፋው ማን ነው?
እኔ ነኝ።
እንኳንም ስምህን አልረሳኸው።
አስፋው በድሉ ለማለት የፈለገው አስፋው
ኧረ አትልፋ ሶል፣ እንዴ አይሰማም። ይሄ መስሚያው ተደፍኗል። እንዴ እንዲህ ስታየው ያለ ይመስልሃል እንዴ? የለም እኮ አስፋው፣ ይኸውልህ የለም። ሁሉ ነገሩ አሜሪካ ነው ያለው እኮ። ሲመለስ ትነግረዋለህ። አይዞህ።
ደግ አደረኩ። ምን አስቀና?
ያንተ አይነቱ ናፋቂ አይደለም ልንገርህ፣ በነዋሪ አልቀናምሽ።
ይበቃቸዋል። ተጣላን።
አቃጠልኩሽ። ታዲያ ለምን ሻወር አትወስጂም?
አይ ኧረ ርቦኛል። ምግብ አለ የሚበላ?
እባክሽ ምን የመሰለሽ ባለ መሰለሽ። ቆይ ላሙቅልሽ።
ሰው አዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ።
አይ በድሉ እባላለሁ። የቤቱ ብቸኛ ምርጥ ቴክኒሻን ነኝ። አረፍ በል። ምን ልታዘዝ ታዲያ?
ሰላም እባላለሁ። ኮምፒውተር ተበላሽቶብኝ።
እኔ ልበላሽ፣ እኔ ልበላሽ። ዘንድሮ እኮ ኮምፒውተሩም ሰውም ጤና አጥቷል። እኔ ብልሽት ሽት ይውጣ ምን ሆኖ ነው?
ኧረ ጠላቱ ምን እንደሆነ አላውቅም። Start አያደርግም።
ከዚህ በፊት እንደዚህ ሆኖ አያውቅም።
ኧረ በጭራሽ
ይሄ ማጥወልወል፣ ማቅለሽለሽ፣ ራስ ምታት፣ ቁርጠት ምናምን አይሰማውም?
ቀልደኛ ነው።
አዎ ምን ይደረግ፣
የምትሰሩ ከሆነ ቶሎ ላምጣ።
ያለበት ድረስ መተን ነው የምናክምልሽ። አድራሻሽን ስጭኝና ቀጠሮ ሊያዝልሽ። ቢሮሽ የት አካባቢ ነው?
የቤቴ ነው።
ኦ ለሱማ ቅድሚያ ነው የሚሰጠው። መቼ መጥቼው ሊሆን ታዲያ? ስልክሽን ስጭኝ።
ጊዜ ካለ ቶሎ ቢሰራልኝ ደስ ይለኛል።
እንዴ ቅድሚያ ነው የሚሰጠው እያልኩሽ ስልክሽን ንገሪኝ።
0911
0911 84።
84።
መተን ነው የምናክምልሽ። እሺ የእኔ እናት፣ ምንም ችግር የለም፣ ምንም ችግር የለም።
እሺ፣ በጣም ነው የማመሰግነው።
Bye።
በነገራችን ላይ ያቺ ፍየል ያረድናት ልጅ ጓደኛ
ኧረ እባክህ የት አገኛት? ተዋወቃት?
ቦስ በስልክ ስራ እያጣደፈኝ ስለነበር ምንም ልንተዋወቅ አልቻልንም።
ሶል ግን ምን ነው እሷ ልጅ ላይ አይንና እግር አበዛ።
እንጃ እስቲ አግኛት አግኛት ይለኛል ሁሌ።
ሌላስ ምን ምን ይላል ሶል?
አላውቅም፣ የተዘበራረቁ ስሜቶች ናቸው የሚሰሙኝ
ወደድካት እንደ አንተ ልጅ?
ይመስለኛል።
ታዲያ ለምን አናገኛት?
እንዴት ልናገኛት እንችላለን?
ጸጉሯን፣ ቁመናዋን፣ መልኳን ምናምን ምልክት አድርገህ ከተማ ውስጥ ያፋልጉኝ ማስታወቂያ መለጠፍ ነው።
ድሉ አጣሽ። እኔ የምሬ ነው የማወራው።
ራስህ አታሹፍ እባክህ።
እኔ የምሬ ነው የማወራው።
ምንድን ነው የምሬ? ሰማኛለህ?
ሴት በአንድ አይወደድም። ሴትን ለመውደድ ብዙ ጥያቄዎች መመለስ አለባቸው።
ምን ምን?
መጀመሪያ ጓደኛ አላት የላትም፣ ፈንግላለች ተፈንግላለች፣ ጀማሪ ነች ጨርሳለች፣ ልምዶ አላት የላትም የሚሉት የመሳሰሉ ጥያቄዎች መመለስ አለባቸው።
ታዲያ እነኝህን በምን ልናውቃቸው እንችላለን?
ጥሩ ጥያቄ፣ ምርጥ ጥያቄ። በምን እንደሚታወቅ ታውቃለህ? በመቀራረብ፣ በመግባባት፣ በመጠናናት፣ አብሮ በመዋል ይታወቃል። ስማ፣ የዘንድሮ ሴት የመጀመሪያ የፍቅር ጓደኛ ምርጫ መስፈርቷ ምን እንደሆነ ታውቃለህ?
አላውቅም።
ኪስ ነው ወንድሜ። ምክንያቱም ኪስ empty ከሆነ ልብም empty የሆነ ነው የሚመስላቸው። ዋናው ኪስ ነው።
የእውነት መዋደድና መፋቀሩ ካለ ኪስን ሰርተህ ትሞላዋለህ።
ልክ ነህ ሶሊ፣ ልክ ነህ። በጽሁፍ አለ፣ fiction ላይ ምናምን አለ።
እሺ፣
ወደ እውነተኛው የህይወት ታሪክ ስትመጣ ግን የለም። ያልኩህን ነው የምትኖረው።
እቺ ግን ላገኛት እፈልጋለሁ።
መገናኘት ይቻላል፣ መዋደድ ነው የማይቻለው።
በወዳት ምን ችግር አለ?
ሶል፣ ደግመህ እንድትጎዳ አልፈልግም። ከዚህ በፊት የነበረውን ችግር ታውቃለህ አይደል? እኔ የምልህ
ወይ
ቀሽት ናት ግን አይደል?
በተለይ ስትስቅ Jesus።
ደግሜ ባየውልህ ጆሮና ኮሌታዋን እንዲያንጠልጥዬ ነበር ማመጣልህ።
Thank you anyways.
Me too.
ምን ፈለክ ደግሞ?
ምን ስጠኝ አልኩ።
አይ ሰለሞን ላይ በጣም ተቅለሰለስክ
ምን አገባ? ሶል
ወይ
አንድ 200 ብር።
እንዴ? እኩል አይደል? በቀደም ደግሞ ተቀበላችሁ የመጣችሁት 200 ብር ምን ያደርግልሃል?
አንተ ምን አገባ? አንተን ጠየቅኩ? እሱ ነው አንዴ የጠየቅኩት። ይሄን አንተን ጠይቄ ቢሆንማ በሬዲዮ ለፍልፈህ ከሀገር ነበር የምታስባርረኝ።
ቆጥበህ ተጠቀም እሺ።
Okay እሺ።
ብድር አታብዛ።
እንዴ 150 ብር
ያለኝን እኮ ነው። በቃ
አንተ ግን መቼ ነበር የምታቆመው?
አንተ በሬዲዮ ለፍልፈህ ህዝብ ሲያቀልኝ የዛን ያቆማል። ቀዳ
አንተ አፍን ዝጋ።
እባክህ የሸፋ አፍህን ዝጋቡ። 50 ብር ሰጠው ብለህ ብድርና ቁጠባ ልታስተምር ትፈልጋለህ እንዴ?
እዚህ የመጣነው ልንጨቃጨቅ ሳይሆን ልንዝናና ነው።
ሶል የሚናገረውን አታይም እንዴ? አታምጣብኝ እያልኩ ልጅ አምጥተህ ብታሰድበኝ።
አቤት።
ያቺ ልጅ አየህ?
Okay። ቅድም ጀምሮ አይን አይንን እያየች ነበር።
ኧረ እባክህ ይሄንንስ
በእውነት እሱን አላየችም።
ይሄ ምኑ ይታያል? ጭራ
እናቷም ይላሉ ልጄ ጩጬ ናት፣ ካልተኮተኮተ መቼ ያድጋል ሽንኩርት ሽንኩርት ሽንኩርት። ተይ ምነው ተይ ምነው ደርባቤ።
ይገርማል። ታውቂያለሽ፣
ምን?
በጣም ታምራለሽ።
አንተም ወንድ ትመስላለህ።
ወንድ ትመስላለህ፣ ወንድ ትመስላለህ። እንዴት?
የት የት?
እዚህ ነኝ ጎረቤት።
ለእኛ እኮ ክብር እንኳን የለም።
ያ ሁሉ ማማሩ ዛሬ
ለሴት እኮ እየለወጠ ነው።
አንድ ቀን ወደኛ መለወጥ አይቀርም።
ስሟ ብቻ ቀርቶ
በጣም ተመታገስ ነው ማለት
ደርባቤ ደርባባ
መጀመሪያ ባይሆን ወደ ውጭ አልገባ ወደ
ደርባባ
አይበል።
ወይ እናቱ ከነሰው ጋር የት ነሽ? በቃ መጣሁ። ብቻሽን ነሽ?
ገና ልጅ ናት
በቃ መጣሁ። 10 ደቂቃ እዛ ነው።
ሁለታችሁም ጥላችሁ
ያው እሱ የሚለቀቅ አይመስለኝም። በቃ ሶል ጠዋት እንገናኛለን።
ማነህ?
ወይ ጠጋ በል ጫማዬን ላድርግለት።
አይዞህ።
ፊት ጥሩ አይደለም። አንተም እንደሱ ተሸንፈህ ነው እንዴ የመጣኸው?
ኧረ ወፍ የለም እኔ ጋር ለቅሶ ቤት ነው ያደርኩት።
እ ማን ነው የሞተው ደግሞ? አዋቂ ነው ታዋቂ? ለዛሬ ወሬ ያገኘሻል የምታናፍሽው።
እንዴ አለ እንዴ?
እንኳን እኔ አንተም አለ ጀዝባ፣ አንተም ሰው ትንቃለህ
አዎ።
እንዴ? ኧረ ሶል ስማልኝ፣ እድሜ ልክህን ኮርጀ እየኖርክ በእናትህ አንተም ሰው ትንቃለህ። ኧረ አስፋው በእናትህ አብረን የኖር ነው እኮ። ማትሪክ አስኮርጄ ተሳክቶልህ አልፈህ በዱቤ ተምረህ በእናትህ ታካብዳለህ። እኔ ሶል ከዚህ ልጅ ጋር እንኳንም ያልተማርኩ እንኳንም ያልተማርኩ። እንዲህ
ለምን?
የራሴ ድርጅት ቢኖረኝ ይሄን ቀዳዳ የቢሮ ጆሮ ጠቢ ነበረ ማድረግ።
ብጥብጣችሁ በቃ። ምንድን ነው ያልከኝ? አስፋው ማን ነው የሞተው?
እንዴ ማታ ከእናንተ ጋር ሄድኩም ተደውሎ ያቺ ልጅቷ ነች።
ኧረ እሺ።
እሷ ጋር እራት በላን፣ ጨብሲ ምናምን አረግንና class ይዣት ገባ። ሳመችኝ፣ ሳምኳት። አንሶላ ውስጥ ስንገባ እሪ እሪ እየ እየ
ምን ሆንኩ ምን ሆንኩ ብለህ
ትልቅ ነው ብላ ነው።
እኔ ሶል እርግጠኛ ነኝ ስትፈልገው አታውሩ።
ምን?
አንተ ግን ምንድን ነው ዛሬ ግን እንዲህ አፍልቅቅ ያደረገብህ ነገር?
በቃ በቃ ይበቃችኋል።
ወይኔ አስፍሽ ወይኔ።
ቅድም ጀምሮ እነግራቸዋለሁ ብዬ እያሰብኩኝ ረሳሁት። ያቺ ፍየል ያረዳት ልጅ ሰሞኑን ደጋግሜ እያገኘኋት
ሰፈሯን አወቀው?
አላውቅም።
ታዲያ የት ነው ያያት?
በህልሜ ነው።
እባክህ ተዋወቃት?
አዎ።
እሺ ምን አልካት?
የኔን ስም ነገረኝ።
የእሷስ?
አልነገረኝም።
አይ ወይኔ ጓደኛዬ፣ ታዲያ ስምህንም ልብህንም ይዛ ሄዳ ነዋ። በእናትህ እንደዚህ ስትንሳፈፍ የዋልከው። በህልም አይተሃት እንዴት ተንሳፈፍክማ፣ በቃ በአካል ብታያት እንደውም ትበራለህ ማለት እኮ ነው።
ስቀልዳችሁ ነው። ሰሞኑን በተደጋጋሚ የምትሰራበት ቦታ መሰለኝ መኪናዋንም ስታቆም የሆነ ፎቅ ላይም ስትወጣ ምናምን እያየኋት
ታዲያ ለምን አናገኛትም?
እንችላለን አይደል? አስፍሽ እንችላለን።
እንችላለን።
ና
ለአንተ ምንም አልሆነው ነገር አለ።
ነገ ጀምሮ የዚህ ልጅ ስራ ነው አስፋው ዋናው ፕሮጀክታችን።
አብሽር፣ አይ ችግር የለም።
ምን ታደርጉ አሰባችሁ?
ኦ እኔ እያለሁልህ ስምህንም ልብህንም አስመልስልሃለሁ።
እንዴ ጓደኛዬ እንዲህ ተንሳፋማ አትቀርም። አይገርምህም? እንኳን እሷን ይቅርና ነፍሷን ይማረውና ያቺ ሞናሊዛ የምትኖር ኖሮ አስመጣልን።
Thank you። ይሄን የመሰለ ጓደኛ እያለ ምን ትጨናነቅ? Manual ኡንና handout ኡን ስጧቸው። ከዚህ በኋላ እንዳትመላለሱ፣ እሱን እያጠኑ ይስሯል።
እንዴ ምን ያርጉ? እውነቱን ነው። ኮምፒውተርም ጠግነን አያያዝም አስተምረን እንዴት እንችለዋለን?
በጣም ነው የሚገርመው።
ኧረ የሌለ ነው። እባክህ አሁን የራሳቸው ጉዳይ እነሱ። እኛ አሁን መጀመሪያ ልጅቷ ጋር እንሄዳለን።
በድሉ እሱንማ ፕሮግራም እኮ ያዝን እኮ። ሌላ ጊዜ እንሄዳለን ተባባልን አይደል?
ሶል በእናትህ እሺ በለኝ በቃ። አንቆይም፣ ተዋውቀናት እንሄዳለን በቃ።
ኧረ በድሉ
እሺ በለኛ ሶል።
እሺ ሄደን ምን እንላታለን?
የሚቀጥለው ሚስ ኢትዮጵያ አንቺ ነሽ እንላታለና።
Okay፣ በምን አወቃችሁ ብትለንስ?
አዋቂ ነግሮን ነው ልንነግርሽ ነው የመጣ ነው እንላታለና። በቃ ሁሉ ነገር ድብልቅልቅ አለብህ አይደለ? ይቺን እንኳን እንደው ዘዴ መፍጠር ያቅታል። በእናትህ ወይኔ ጓደኛዬ ነገሩ ነው ያለው ልጅ ሶልዬ።
ኧረ ተው በእናትህ በድሉ ተው እንሂድ።
ሶል በእናትህ እሺ በለኛ አቦ።
እሺ በቃ
በቃ እዚች ጥጓ ጋር። አዎ። በለው አንተ አሪፍ መኪና አላት ዋል።
መጨረሻ
ጸዴ ናት።
አሪፍ ነች።
በጣም ታምራለች።
ደግሞ ሊፋ ነች የኛ ሀገር ነች ነው።
የሌለ መኪና ነች።
እንዴ አንተ ያማል እንዴ?
እንዴ እኔ እንደሚጮህ በምን አወቅኩ?
ና ወደዚህ በቃ እንዴ
በምን አወቅኩ እኔ እንደሚጮህ?
በቃ ከዚህ በኋላ እንዳትነካው። በቃ እዚህ ቆመን እንጠብቃለን።
እንደውም በደንብ ይጩላት። አይገርምም?
በል ዞር በል እንዴ እንዳትነካው።
ምንድነው ብላ መምጣቱ አይቀርም። ዞሮ ምን ያደናብራል አንተ?
እንጂ አንተ ያማል ና ወደዚህ
ምን አይነት ሰው ነው በእናትህ?
እንዴ ና ወደዚህ አርፈህ በቃ። ሰላም
ሰላም ወንድሜ፣ ሰላም ነው።
ሰላም አለ።
ይቅርታ የመኪናዋን ባለቤት ፈልገን ነበረ። ማለቴ መኪናዋን ነው የምናውቀው፣ እሷን አናውቃትም። ዘመዶቿን ከክፍለ ሀገር ነው የመጣ ነው።
እውነቱን ነው።
ተባበረናል።
ትጠራልናለህ?
እሺ
እሺ
አንተ ምንድን ነው እንዲህ የሚያደናብር?
አንተ ከየት ከየት ነው በእናትህ እንደዚህ ወሬው የሚመጣና?
እንዴ አንብብ፣ አጥና፣ ዲሽ ተከታተል። በቃ ምንድን ነው?
እሺ በቃ ና እዚህ ጋር ቆምና እንጠብቃት።
ምን አይነት ሰው ነው?
ወደዚህ ና እንጠብቃት።
መጣ። Hi፣ በድሉ እባላለሁ። የከተማው ብቸኛ ብልት አውጪ ነኝ።
እሺ ምን ልርዳችሁ?
እንዴ እሱ የሚረዳን አምላክ እያለ ደግሞ አንቺ ምን ቦጣሽና ትረጅናለሽ? እኔ የምልሽ እውነቱን ነው ታውቂያለሽ፣ በጣም ቆንጆ ነሽ።
ምን? አመሰግናለሁ።
Thank you ስለመጣሽ እናመሰግናለን።
ግን እዚህ ሰፈር የምትመጪው መቼ መቼ ነው?
ቢሮ እዚህ ላይ ነው።
ተይ እንጂ። Okay፣ መተን እንጠይቅሻለን። ዘመድ እንሆናለን እንግዲህ። Bye ቻው። ሶል እቺ ልጅ ወደድካት እንዴ? በጣም ጭንቅ እኮ ነው ያለ።
ወድጃታለሁ።
እስቲ ተንፍስ፣ እስቲ እስቲ
ዲያራ ተነፍሳለሁ እንዴ? ይኸው
በል በል ሶል ተጠንቀቅ። ሴትም ማመን ቀብሮ ነው ብያለሁ ከዚህ በፊት።
እቺ ግን አሪፍ ትመስላለች።
በምን አወቅ?
ትመስላለች።
ሴት አይደለች እንዴ? ሁሉም ያው ናቸው። ትመስላለች የሚባል ነገር የለም። ቆይ ከዚህ በፊት የነበረችን chick እንደ ቅቤ አናቴ ላይ አስቀምጬ ገበያ ካልወጣሁ ስትል ከርመ ምንም ነገር ሳታቀምስ መሄዷን እንኳን ሳትነግራት ዱባይ ላጣ ያለችው። ሰማኛለህ ሶል፣ ሴትን ልጅ አቅርባት እንጂ አታርቃት፣ ውደዳት እንጂ አታፍቅራት። እሺ እውነቴን ነው የምልህ። ካፈቀርካቸው ቂጣቸውን እያሳዩ እንደ ውሻ እንድትከተላቸው ነው የሚፈልጉት።
እሺ እቺኛዋን ግን እንሞክራለን።
እንሞክራት። አንተ በእናትህ እንሞክራት ትላለህ እንዴ? ፍቅር እኮ ነው እንዴ? ሎተሪ አረከው እንዴ?
እሺ በቃ እናያታለን። በድሉ አትጩህብኝ በእናትህ እንዴ።
እንደሱ በል በቃ እንደሱ በል።
ስለተዋወቅናት ደስ ብሎኛል።
እኔም ተመችቶኛል።
ምን ልጋብዝ
ደስ ያለ ዛሬ አንተ ነው
እኮ ምን ይመቻል?
ጃምቦ።
እንዴ ልጁ የምነካሽ? ባለፈው ፍየል ያወረዱልን ልጆች
Okay አስታወስኳቸው።
እነሱ ናቸው።
እና ስምሽ ሊተዋወቅሽ ብቻ ነው እዚህ ድረስ የመጡት?
አዎ። እንደዚህ ይገርማል። ባለ
State እያለን የእኛን አይነት gangster ኦች ማግኘት በጣም ነው የሚከብደው። በፈንጂ መመርመሪያ እንኳን አንገኝም። ታዲያ charge ኣችን wow, it's so cool, my God። እዛ ሀገር አንዴ charge በምታደርገው እዚህ ሀገር መጥተህ investor ነው የምትሆነው። አልጠግብ ብዬ ባዶ እጄን ተጠርዤ መጣሁ እንጂ።
እኛ ሀገር አንድ ቤተሰብ ልጁ ከታገተበት ልጁን ከማስለቀቅ ይልቅ ውፈይ ተገላገልኩ ነው ቁጭ የሚለው። ሚስት ባሏ ቢታገትባት ባሏን ከማስለቀቅ ንብረቱን በስሟ ለማዟዟር የምታደርገው ጥረት ይበልጣል። ባልም ቢሆን እንደዛ ነው። በነገራችን ላይ
By the way ዲያስፖራው ደውሎልኝ ነበር።
ምን አለ?
የሚፈልገው document አለ።
Okay.
ቀጣይ ስራችን እሱ ነው። Okay.
Okay፣ ስንት ይከፍላል?
ለጊዜው $5,000።
Wow፣ አሪፍ ነው ታዲያ።
እንደየስራ ሁኔታ ዋጋውን እናስጨምረዋለን።
ጥሩ የስራ ቀን ነበር። ዛሬ ወንድሜ ደግሞ የቤት መስሪያ ብር ልኮልኝ surprise አደረገኝ። ትናንት የተዋወቅኳቸው ልጆች ደግሞ በጣም ፈጣጦች ናቸው። ትናንት ተዋውቂያቸው ዛሬ ሰለሞን ደወለልኝ። ድምፁ ላይ እርጋታ ይታይበታል። ድምፁ ያምራል። እንጃ ብቻ።
ቤትዬ ዛሬ ደስ ብሎኛል። እኔ ነው የምጋብዝሽ። የምስራች ነይ ሳሚ።
ምስር ብላ ምን ታገኘ?
ቦል የጠበሳትን chick ብታያት እንዴት እንደምታምር አይኗ Jesus። ምን ነው ደበረሽ?
ኧረ አልደበረኝም። ጥሩ ነው።
ኦይ እኔማ ይሄን ፊት እዚህ ቁጭ ብዬ አለ እዛው ሽንት ቤት ሄጄ ጋዜጣዬን ባነብ ይሻለኛል። እንዴ
ጥሩ እየሄደ ነው። የሚገርም ከቢሮ ወጥቶ ቤት ውስጥ ሲገባ ነው የምንከታተለው። ግን አንድም ቀን document ምናምን የሚመስል ነገር ይዞ ሲንቀሳቀስ አይተነው አናውቅም።
የመጨረሻ አማራጭ አለ።
ሌላ አማራጭ ዘይደናል።
እሱን ልንወስን ነው።
ያለ እንዴ ታዲያ የሚፈለገው?
Hi ሰለሞን፣
አይ
እንዴት ነህ?
እንዴት ነሽ አንቺ?
አንተ እንዴት ነህ?
እኔ ደህና ነኝ።
እኔም ደህና ነኝ፣
ስራ አሪፍ ነው
እግዚአብሔር ይመስገን።
እ
ስራ አሪፍ ነው።
እግዚአብሔር ይመስገን።
ስጠፋ ኃይል በል ብዬ ነው። ጠፋህ እኮ።
ኧረ አልጠፋሁም፣ እደውላለሁ። አልጠፋሁም።
እሺ አትጥፋ።
እሺ፣ አይ አልጠፋሁም፣ እደውላለሁ። እሺ።
እሺ። Hello።
ይኸው አልጠፋሁም፣ ደወልኩ።
አዎ አልጠፋህም።
እኔ የምለው ብሌን፣ ጊዜ ካለሽ ለምን ከስራ ስንወጣ ለምን ወደ ማታ ተገናኝተን እራት ለምን አልጋብዝሽ?
እሺ አመሰግናለሁ። ቆይቼ ልደውልልህ።
እሺ እሺ ብሌን፣ thank you። እሺ።
እራት።
ለብሌን እኮ አሁን ደወልኩላት፣ ደወለችልኝና መልሼ እኔ ደወልኩላት። እራት ልጋብዝሽ ምናምን ስላት ቆይቼ እደውልልሃለሁ ምናምን አለችኝ። የት ነህ አንተ? እንዴ ቢሮ ነህ? ና ታዲያ ና ና ና ና ና ቢሮ እኮ ና ቢሮ ና ና እናወራለን። ምን ምን ማድረግ እንዳለብን እናወራለን። ና ና።
ጓደኛሽ ጓደኛዬ ላይ ደክማበታለች።
ኧረ እባክህ እሱ ቆንጆ የሞተባት አታየውም እንዴ ነው ሁሉ ህዝብ እኮ ነው ያለው።
ኧረ በእናትሽ ለጓደኛሽ ማገዝሽ ነው።
ወላሂ የምሬን ነው። ኧረ እባክህ እናቴ በብር ነው በ400 500 በስንት ብር?
እኔና አንቺ እናሲዝ በምን እነዚህ እኔ ማስያዝ የምችለው በዚህና በከንፈሬ ብቻ ነው።
ኧረ ቢላሂ አንተ
ከገንዘብ ተመርምሬ ነፃ ነኝ።
ዛሬ በጣም አሪፍ ቀን ነበር። ከሰሎሞን ጋር የማሳልፋቸው ቀናት በጣም ደስታን እየሰጡኝ ነው። አራታችንም ተሰብስበን በጣም አሪፍ እራት በላን። ብዙ ነገር እየተጫወትን እንሄድ ነው። ጓደኛ አለህ ወይ ብዬ ስጠይቀው ሁለት ጓደኞች አሉኝ ሲለኝ በጣም ነበር የደነገጥኩት። ለካ የወንድ ጓደኞቹ ነው። ለነገሩ የሴትም ጓደኛ ነበረችው። አረብ ሀገር ጥላው ሄዳ ነው። ብቻዬን እንደምኖር የወንድ ጓደኛ እስካሁን እንደሌለኝ ቤተሰቦቼ ሁሉ ውጭ እንደሆኑ ነገርኩት። በጣም ተጫዋች ልጅ ነው። ጥሩ ሰው ይመስላል። ደረቅነቱና ፈጣጣነቱ ደስ ሲል ለምንድን ነው የልቤን ሁሉ የምነግርህ ስለው ስለወደድሽኝ ነው አለኝ። እውነቱን ነው ወድጄዋለሁ።
ይህ ደግሞ ምን አባቱ ሆኖ ነው ዛሬ አኮረፈ?
ምን ሆኖ ነው?
ስማ፣ ቅድም ካያችኋት መቻችንና ብዙ ማውራት ጀመረን፣ ጋበዝኳት ምናምን። ከዛ አዳር ስለት የጠራችው ዋጋ የማይታመን ነው። እና short ጠየኳት።
ከዛስ?
ጋዜጠኛም short ይጠይቃል እንዴ?
ምንድን ነው?
አይ ልጁን በጣም አስጨዋችሁት። ምን እሱማ ምንም አያገባኝም።
ምን አገባ? ይሄ ነገር ለጠቅላላ እውቀት ነው ያለው።
ምንም አያገባህም ማለት እኮ ሂድ ማለት ነው።
አንተኛ ምን እየሰራ ነው?
ማ
አንተ ምንም ናስ ቆይ ስላለ
ብቻውን ይፈራል። አንድ ላይ እንምጣ።
ብቻውን ይፈራል።
ኑ አብራችሁ።
አብረን እንምጣ። ኑ ሁላችሁ ተከተለው፣ ተከተለው፣ መጣው። የት አለ? የት አለ የጻፈው? የት አለ የጻፈው? እስኪ አንተው እማትረባ ባዶ ወረቀት ጽፎ ሲሸውድ ዝም ብለህ ታያለህ። ግባ፣ እሺ ቶሎ ግባ።
ሶል ሶል አስፊቲ አስፎ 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 አሬ
በድሉ
አስፊት
በድሉ እንዴ አንተ በድሉ በድሉ አንተ አንተ በድሉ
ልጄ ነው።
ምን ሆነሃል?
አይዞህ በድሉ። ምንድን ነው? ምን ሆነህ ነው እንደዚህ የምትጮኸው?
የማታዎቹ ማታ ያሯሯጡ አንከብክቦ ይዞኝ
ከዚህ
እንዴ
አይዞህ በቃ አልወሰዱም አለ። አይዞህ
በቃ ተረጋጋ።
እዚህ ነው እንዴ ያለው?
ተኛ በቃ አይዞህ። በጣም እኮ ነው ስጮህ የነበረው።
እንዴት እንደደነገጥኩ ነው።
ተኛ አይዞህ እሺ።
ሰላም ነው? እንዴት ነው? እስቲ ወረቀትና እስክሪብቶ አንዳንድ ቃል። እሺ፣ ይሄኛው ስንት ነው?
12 ብር።
ይሄኛው?
የትኛው?
ይሄ ትንሽ የሶስቱ ዋጋ አንድ ላይ ስንት ነው ማለት ነው?
30 ብር።
እንጀራ አለ?
አዎ አለ።
ስንት ነው የአንዱ ዋጋ?
2 ብር ከ50።
እሺ፣ ዳይፐር አለ?
አዎ አለ።
ስንት ነው?
9 ብር።
በጣም አሪፍ። እሺ፣ ዱቤ አለ?
አዎ አለ።
ስንት ነው?
ዋጋ አልወጣልኝም።
እንዴ ምን ነካ? ዋናውን ነገር ምን ማለት ነው? ከምሰራው ስራ የሚያዋጣ እኮ እሱ ነው እኮ። እሺ በግምት ስንት ይሆናል?
ተው ተው በድሉ፣ አሁን ምን ትጠቀማለህ? በስራ ሰዓት አታድርቀኝ።
እምጠይቅህን ጥያቄ መልስ ስጠኝ እንጂ አዲስ ስራ ጀምሬያለሁ እኮ ነው፣ እያሾፍኩ አይደለም።
ኧረ እባክህ
ጥያቄ አታብዛ በእናትህ ይጀባ። እምጠይቅህን ጥያቄ ብቻ መልስልኝ። ብድር ስንት ነው?
አልቋል።
ይጁ ይጄ።
አቤት።
ስለ እኔ ምንም አልሰማም ሰፈር ውስጥ?
ምንም አልሰማሁም።
ምንም ምንም?
ወላሂ ምንም አልሰማሁም።
ለአንድ ሰው እንዳታወራሽ ዲቪ ደርሶኛል።
አንተ ዲቪ ደረሰ?
አዎ።
ሂድልኝ ከዚህ። አላበዛኸውም እንዴ?
በቃ እሺ፣ ከባንሽ አትገደጂም። 100 ብር ካለ አበድረኝ እንጂ በእናትህ።
100 ብር አልቋል።
እንዴ እንዴት? እዚህ መሳቢያ ውስጥ የሚቀመጠው?
ወላሂ አንተ ስራ
ያ ከነ 50 ብር ጋር ቁጭ የሚለው ጠፍቶብህ እንዳይሆን ይኖራል። ይኸው
ሂድልኝ።
በቲቲ ሞት ይጁዬ፣ በእናትህ ስሞትልህ።
በማሙት
በቲቲ ሞት።
ነግሬሃለሁ። ሁለተኛ እሷ አትምጣብኝ።
እሺ እሺ
እሺ፣ ድጋሚ እንዳትመጪ።
አረ እሺ። Hello የኔ ቆንጆ፣ የት ደረስሽ? Okay። እኔ የምልሽ ሙቅ ይሁን ቀዝቃዛ? ሙቅ ይሁን። Okay እሺ እሺ እሺ። አልጋ አለ አይደል?
አለ።
ሙቅ ሻወር ያለው?
አዎ፣ ሁለቱም አለ።
ስንት ነው?
ጊዜያዊ ወይስ ሀረር?
ጊዜ
100 ብር።
100 ብር።
መታወቂያ አለ?
ለጊዜያዊ መታወቂያ ያስፈልጋል? Hello የኔ ቆንጆ፣ 13 ቁጥር ነው ያለሁት። እንዴ ይኸውልሽ ምንም እኮ የምናደርገው ነገር የለም። ምንም አናደርግም። በቃ ተጫውተን እባክሽ ከፈለግሽ ነይ፣ ካልፈለግሽ አትምጪሽ። ይኸውልሽ እንደውም እንዳትመጪ ከነጭራሹ እንዳትመጪ። እሺ ምን ታካብጃለሽ? እኔ ሴት እንደዚህ ኧረ ረዛ እባክሽ ጥንቅር ብለሽ ቅሪ። እንኳን አንቺ ስንቱን ቀርቷል።
ይቅርታ friend፣ አልጋ ያዝልኝ ያለው ልጅ ትንሽ አስቸኳይ ስራ ተጠርቶ ወጣ ብሎ ስለሄደ ነው እና ቀርቷል። ብሩን ትመልሽልኛለሽ?
ይቅርታ ወንድሜ፣ አይመለስም።
በእናትህ ማለቴ ብሩን ተበድሬ ነው የከፈልኩት። ያው ከኪሴ እንኳን ቢሆን ምንም ማለት አይደለም። 100 ብር ተበድሬ ነው የከፈልኩለት እመጣለሁ ስላለኝ ያው አይቀርም ብዬ ነው ተበድሬ የከፈልኩለት እና እባክህን ተባበረኝ። እኔ ኪሴ ውስጥም ገንዘብ የለም።
ይቅርታ ወንድሜ፣ ይቅርታ ነገርኩህ እኮ ወንድሜ፣ አይመለስም።
ምን እየጠየቅኩ ያለሁት እኮ ገንዘቤን ነው እንጂ ወይ ይቅርታ ምናምን አይደለም እኮ ገብቶሃል?
አንድ receipt ቆርጫለሁ እና ለእኔም አስቸጋሪ ነው እና አልመለስልህም።
ምን ችግር አለው? ምንም ማለት እኮ አይደለም አይደል እንዴ? 100 ብር እኮ እኔ እናንተን እንትን አይደለም።
ስለዚህ ተባበረኝ።
ይቅርታ ወንድሜ፣ ነገርኩህ እኮ አይመለስም አልኩህ።
ምን ይቅርታ ይቅርታ ትለኛለህ 10 ጊዜ? እኔ ይቅርታ መልስልኝ አልኩ እንዴ ገንዘቤን እንጂ። አሁንስ ትመልስልኛለህ አትመልስልኝም?
አይመለስም።
ልትቋቋምበት እቁብ ምናምን ልትደራጅበት ነው ወይስ ምን ልትሆን ነው?
ሌሎች እንግዶችን ለምን ትረብሻለህ? አሁን ለምን አትወጣልንም?
ይወጣላል። እሺ ይወጣላል። ይጥቀም ብል እሺ፣ መታወቂያ መልስ፣ መታወቂያ ይጥቀም ብለው በእኔ ብር አንተ ይኸውልህ የት እንደምደርስ አያለሁ። እኔ ብርቄ አይደለም። ውይ መሸወድ፣ እኔ ሁሌ እንደተሸወድኩ ነው። ይግረ ብለው እንዲህ እንዲህ ይኸውልህ በዝልዝል በቁርጥ ምናምን እያደረክ ብለው፣ እሺ ብለው ይጥቀም። እሺ ለምን አትመልስልኝም? በእናትህ ምንም አይጠቅምም። እኔ ልንገርህ፣ ይኸውልህ ተበድሬ ያመጣሁት ብር ነው፣ መዘዝ ነው የሚያመጣብህ። መልስልኝ በሰላም።
ለምን ትረብሸኛለህ? ለምን ስራ አልሰራበትም? እኔ ወንድም
አንተ ምን አይነት ደረቅ ነህ እባክህ። ብለው ይጥቀም። እሺ ተቋቋምበት፣ ወይም ልጅህን አሳድግበት። አንተ ምን አይነት ጅብ ነው በመድኃኒዓለም።
ማነው? ማነው?
እኔ ነኝ father፣ እኔ ነኝ
ማን ልበል? እሺ።
father።
አቤት።
ደህና ዋሉ?
ደህና እግዚአብሔር ይመስገን።
ደህና እግዚአብሔር ይመስገን።
ደህና ነህ?
ደህና ዋሉ?
አቤት።
እንትን የሚከራይ ቤት ፈልጌ ነበረ።
የሚከራይ ቤት?
የሚከራይ ቤት።
አዎ፣ ለጥቂት ተከራየ ቤቱ።
ውይ ምንም የለም።
ሰሞኑን የሚለቀቅ ቤት አለ።
እኔዋ father ዬ።
ማየት አይቻልማ። ተከራዮቹ ቁልፉን ይዘውት ሄደዋል። ስለዚህ ማሳየት ያስቸግራል።
እሺ በቃ father፣ እሺ እግዚአብሔር ይስጥልኝ።
እሺ፣ አብሮ ይስጠን።
እሺ እሺ።
እሺ።
ሌላ ምንም የሚከራይ ነገር የለም father? ማለት ወተት፣ ኩርኩር ምናምን ወይ ውሃ ከሰል ምናምን ካለ።
ሁለት ጊዜ ሰላምታ አንዱ ለነገር ነው። ቤት ለመከራየት ነው የመጣው ወይስ ለመሰለል ነው የመጣው?
አረ father
ሌላው ነው የመጣው። አቆም አቆም፣ አንተ ነው አቆም። የአጭበርባሪ ሌባ ቤት እከራያለሁ ብሎ ቤቴን ሊሰልና የመጣው ማታ መጥቶ ሊሰርቅ ወንድ አታውቅም። ሌባ አሳይሃለሁ።
የ15 ቀን ፍቃድ ወስጃለሁ።
አሪፍ ነው። ምን ልታደርግ አሰብክ?
ማረፍና ከአንቺ ጋር መዝናናት፣
እኔም ወጣ ብለን ብንዝናና እያልኩ እያሰብኩ ነው።
አዳር ከሌለው ደስ ይላል።
አዳር ቢኖረውስ ምን ነው ፈራ?
ምን
አይዞህ ከፈራ ነው።
ትገርሚያለሽ።
ምን ነው የሚገርመው?
ሁሉም ነገርሽ ነፃነትና እውነተኛ ሰው ቤት አለ።
እውነተኛነትና ፍቅር ያለበት ቦታ ሁሉ ነፃነት አለ ባይ ነኝ። ስለምትወደኝ ነው ከአንተ ጋር ስሆን ነፃነት የሚሰማኝ። ይኸው
ገና ነፃ ሆና ነፃ ወጣሽ።
በፍቅር ከሆነ ታወጣኛለህ።
Today I started loving you again. Said I'm right back where I really always been. I got over you just long enough to let my heartache mend. Then today I started loving you again.
It's a new day. It's a new life for me. And I'm feeling good.
አንተ እኔ ዝርዝር የለኝም።
ችግር የለም።
ዝርዝር አለ እሱ።
ሌላ ቀን ትመልስልኛለህ።
እንዴት ነበር?
አሪፍ ነበር።
አይ አድርጋችሁ ስታዩ ብሌንዬ ምን ነካሽ? ከኒካ በፊት ሀራም መሆኑን እያወቅሽ
ነጩዬ ቤተክርስቲያን ሄደን በእግዚአብሔር ስም ቃል ተገባብተን ያደረግነው።
እንደዚህ ይቻላል እንዴ?
አዎ የትም ይሁን የትም ዋናው ቃል መገባባቱ ነው።
እሺ እንዴት ነበር ታዲያ?
ኧረ እሱ ጀግና ነው።
ጀግና ነው። አከበርሽዋ?
እውነትሽን ነው ነጩዬ፣ ደስ ይላል።
ደስ ይላል። ሲሰበር ነው እናቴ። ከተሰበረ በኋላ አምጪ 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 ነው የሚልሽ። እሺ አሁንስ የት ሄደ?
በጠዋት ነው ቤት አድርሶኝ ሄደው አፈረኝ መሰለኝ።
አፈር እሱም እንዴት ነው? ጀማሪ ነው እንዴ? አዎ አላላም።
ነጁም
ቆቃና በተቃራኒ ተቀላቀሉ። እንዴት ይገርማል! አንዱ ነን አላ። እሺ አሁን ምን ትሰራለሽ?
ነጁዬ በጣም ርቦኛል፣ ገንፎ ስሪልኝ።
ገብቶሻል? በቃ እስከዛ ድረስ የሚተካ ነገር ጁስ ምናምን ላምጣ። እሺ እኔ ፍሬሽ
አንተው አንተው እንጂ
ምን ጉድ ነው? ስንተኛው ነው? ስድስተኛው። ግማሽ ደርዘን። በል ለራስህ ተጠንቀቅ።
አለቀን።
ከዚህ በላይ ከየት ይምጣ?
ውሃ እንኳን አታስገቡ።
ያው ከቧንቧ ቀርታ አትጠጣ። አንተ ምንድን ነው እባክህ? ልጅቷ ሞሌ ጨው ነች እንዴ?
ኧረ እንዲህ ነገር አይቻልም።
የበረሃ ከብት ይመስል ስድስት ማንጎ።
ይሄ ነው ቤቱ።
አቤት አቤት፣ ጤና ይስጥልኝ።
እንደምን አደሩ father? ሰላም አደሩ?
ሰላም ናችሁ?
ደህና እግዚአብሔር ይመስገን።
እንደምን ናችሁ?
ሰላም ነው።
ደህና ናችሁ?
ሰው ፈልገን ነበር። አንድ ረዘም ያለ ቀጠን ያለ ልጅ ጸጉሩ እንደዚህ ጠቅለል ጠቅለል የሚል።
የስራ ባልደረባችን ነው፣ ረዘም ያለ ልጅ።
በድሉ አሰፋን ይሆን የምትሉኝ?
አዎ፣ በድሉ አሰፋ።
እሱማ ከሞተ 2 ዓመት አልፎታል። እናትየው ነበሩ እዚህ የሚኖሩት። እሳቸውም ከሱ ሞት በኋላ ኑሮን መቋቋም ስላልቻሉ ቤቱን ለእኛ ሸጠውልን ከሄዱ ቆይተዋል። ቢያንስ 6 ወር ይሆናቸዋል።
Okay።
አድራሻው ግን አለኝ።
የበድሉ ነው?
አይደለም፣ የእናትየው እንጂ።
እሺ ይስጡ።
እሺ ልጄ።
ለምን ስዕሉን እያየህ ከምታልፍ አታነበው?
እባክህ አንብቤ ጨርሼ።
ምኑን?
ስዕሉን
በቃ ከጨረስክ ላንብብበት።
አንብበህ ምን ልታመጣ ነው? ሰው የሚያነበው ይኸውልህ ለተሻለ ነገር ለእውቀት ነው። እሺ ለወሬ አይደለም።
ምን ማለት ነው?
በቃ አንተ አዲስ መጽሔት፣ አዲስ ጋዜጣ፣ አዲስ መጽሐፍ ትሸመድዳለህ፣ ሄደህ ሬዲዮ ላይ ትተረተራለህ እንጂ ምን አዲስ ነገር አውርተህ ታውቃለህ?
መቼም ካንተ ሳልሻል አልቀርም። ዓለም አቀፍ መረጃ እውቀት አለኝ። ስለሆነ ነገር አስረዳ የምትለኝ ቁልጭ አድርጌ አስረዳለሁ። አንተ ምን የምታውቀው ነገር አለ?
ምን የሸመደድከውን እንደ ዳንቴል ስለምትተረተር ምን አለበት ቆይ የሀገርህን ባህል፣ ስርዓት፣ ወግ፣ ማንነት ብትከተል። ሁሌ ስለማታውቀው ነጭ መለፍለፍ። ቱፓክ በ5 ጥይት እንደዚህ ተሾተ፣ 50 ሴንት እንደዚህ በ9 ጥይት ተሹቶ ተረፈ፣ ጄሎ ከወገቧ በታች ኢንሹራንስ ገባች፣ ቢዮንሴ እዚህ የመጣችው fake ኳ ነው ትላለህ፣ ብሪትኒ ፀጉሯን ተላጨች አበደች ትላለህ። ምን ያወራው ነገር አለ? የሀገር ልጅ ብታደንቅ ምን አለበት? ቢያንስ ይኸውልህ ስለምታውቀው የሀገር ልጅ ብታወራ ስትገናኝ ሻይ ቡና ምናምን ትባባላለህ። የት እንዳለ ሁሉ ያውቃል አይደል እንዴ? መፈጠርህንና የት እንዳለ ማንነትህን ጭራሽ ለማያውቅልህ ነጭ ማውራቱ ግን ፋይዳ ያለው አይመስለኝም። እሺ የአንተ አይነቱ አጨብጫቢና አጉል ጋዜጠኛ ነኝ ባይ ነው እላይ የሰቀላቸው። እሺ እንጂ ሁሉም ከዜሮ ነው የጀመሩት።
እባክህ እኔ አያገባኝም። ስማ፣ እኔ የራሴ የሆነ ተሰጥኦ ያለኝ ሰው ነኝ። በራሴ ተሰጥኦ ወደፊት ሰው መሆን የምችል ነኝ። ለዛ ነው ወደ ውጭ ማዝምዝ ነው።
እኔ ደግሞ የምልህ በደንብ ያገባል። አይገርምህ? ሰማኛለህ? በሰው ወርቅ ከምትሞላቀቅ በራስ መዳብ ድመቅሽ።
እሺ ምክሩ ለዛሬ ይበቃል። አሁን ላንብብበት።
ያው ሸምድድ ተኛው።
What's new ግርምሽ?
አዎ ለጊዜው ምንም አዲስ ነገር የለም። ሰውየው document ኡን ከምትለው ሞቱን ይመርጣል።
ስቃዩን በመጨመር ለምን document ኡ እጃችን የሚገባበትን መንገድ አትፈልጉ? ይህ ስራ አይደለም እንዴ?
እሺ አሁን ለጊዜው ብር እንፈልጋለን።
ምን ብር?
አዎ።
የተነጋገርንበትን ገንዘብ እኮ ወስዳችሁ ጨረሳችሁት።
እና ያለ ብር ስራ ይሰራል እንዴ? እኛ እየሰራን አይደል ያለነው? አሁን ብር እንፈልጋለን።
ስማ ግርማ፣ ከዚህ በኋላ አንድ ሳንቲም እንኳን የማልጨምርላችሁ መሆኑን ስራው ሳያልቅ እወቅ።
ትሰማለህ? ዋጋው ከአሁን ሰዓት ጀምሮ በእጥፍ ጨምሯል። እሺ ከተስማማ document ኡን እንሰጣለን፣ ካለበለዚያ ግን ብቀበለው እንኳን አልሰጠም። እሺ ይሄን እወቅ።
ወይኔ እነዚህ ቡችሎች ራሴ በሰጠኋቸው ገንዘብ አጠገብኳቸው አይደል?
ትዕግስት በእናትሽ በእናትሽ በፈጠረሽ አምላክ ይሁንብሽ። ስለፈጠረሽ ለምን አትይኝም? DV እንኳን DV ለምን ኦባማ ራሱ አይደርስሽም። መሄድ አልፈልግም። በቃ ተይኝ በእናትሽ ትዕግስት። እንዴ በቃ ከዚህ በኋላ እንዳትደውይብኝ ተናግሬያለሁ። እሺ ጀዝባ የሆነ ልጅ ምን እንደሚሻል።
አንተ ሚስት DV ደረሳታ? ደውላልኝ ነበር፣ አልደወለችልህም?
ስልኬ ማን ገራታል?
እኔ DV ደረሰኝ ስለ አንተ የምትጠቀም መስሎኛል። ደግሞ ብነግራት ምን ችግር አለው?
ምን ችግር አለው ስትል ትንሽ አታፍርም? በእናትህ ምንድነው ለወሬ እንዲህ መንገብገብ? በእናትህ አስፋው ይሄን ተናገር ይሄን አትናገር እንዴ አንተ አይደብርህም እንዴ? ይሄ ክፉ ነው ይሄ ደግ ነው እንድትባል ትፈልጋለህ እንዴ በዚህ እድሜ? ቆይ እኔ ለአንተና ለእሷ ስል ሲም ካርድ በየቀኑ ላውጣ እንዴ? እንዴ
እሺ ይቅርታ በቃ።
ስማኛለህ፣ ይቅርታ 60 ብር አይሆንም። እሺ አስፋው ከዚህ በኋላ የምሬን ነው። ትዕግስት ብትደውልልኝ ከአንተ ጋር ነው መጋጨው።
በጣም አላካበድክም? እንዲህ እንዲህ የምታካብድ ከሆነ ይኸውልህ አይደለም ስልኳን እጇን ይዤ እዚህ በር ላይ ይዣት እመጣለሁ።
ጭራሽ ጭራሽ እጇን ይዘህ እንዳመጣት አዝለህ ትመልሳታለህ። እሺ አንተ አይደብርህም እንዴ? ምንድነው እንደዚህ ሰው ላይ መንጠልጠል? ኧረ በለው ራስን ችለህ አትንቀሳቀስም እንዴ? አንተን የሚወድ የለምና በእኔ መወደድ mood ትይዛለህ እንዴ? በእናትህ እንዴ ይደብር እንጂ በጣም shame ነው። በቃ
አሁን ጨረስክ?
ከዚህ በኋላ ይኸውልህ አልፌያለሁ። ሁለተኛ እንዳይለምድሽ ነግሬሃለሁ።
አሁን ጨረስክ?
እቺ ሹራብ ደግሞ እንዴ መች ነው የገዛሻት? አስፊቲ 50 ይላል።
ምን ፈለግ?
ዘብላላ እኮ ነሽ።
አስሽ brother 100 ብር ፈልጌ ነበር አለሽ።
የትኛው?
አዲሱ ነዋ ጠፋብህ እንዴ?
የለኝም።
እሺ የድሮስ?
የድሮም የለኝም። እንዴ እኔ ከየት አመጣለሁ? እኔ እኮ ወር ጠብቄ የምኖር ሰው ነኝ።
ቆይ አንተስ?
እኔ ምን?
አይ በህይወት አለ ወይ ማለት ነው።
ዛሬ
Hello ሶሉዬ፣ እንዴት አደርክ? ደህና ነኝ። ናፍቀኸኛል። አትመጣም? አዎ ቤት ነህ እንዴ? በቃ እኔ እመጣለሁ። ሶሉዬ አስቀያሚ። እሺ በቃ እሺ bye።
ይቅርታ ያደረኩልሽ እኮ ለጥፋትሽ እንጂ አብረሽኝ እንድትሆኝ አይደለም።
ሶልዬ፣ እኔንም እኮ እንደምትወደኝ አውቃለሁ።
እጮኛዬ ወደ እኔ እየመጣች ነው። ከአንቺ ጋር ደግሞ እዚህ ቦታ ሆኜ እጮኛዬ እንድታይኝ አልፈልግም። ክብሬን ያወርደዋል። ውጪልኝ፣ ይቅርታ ውጪልኝ። Hello በድሉ፣ አይ ሰላም ነኝ። ምን እባክህ ከእሺ ጋር ስናወራ አጋጣሚ መታ ነበረ። ቢያንስ ነጃትን አግኛትና ነጃትን አዋራት እስቲ። መጣሁ ነው ቢሮ እመጣለሁ። አሁን ቢሮ ከሆንክ አዎ የቢሮ መኪና ይዣለሁ። እሺ እሺ በድሉ።
በሉ እኔ ልሄድ ነው። እባክህ አቡና ጤና የላችሁም እንዴ?
ቆይ ለይቅርታ አይደል እንዴ የመጣኸው?
አዎ።
እና በቃ ግባና እግሯ ላይ ጥምጥም በልባታ። ማተንቀዠቀዠ ይህ ልጅ ደግሞ እኔ ምን ሰብ እንደውም ይሄ ልጅ አያስፈልግም። ዝም ብለህ ነው እዛው ቤት ጠብቀን አንተ ና፣ እኔ እናንተ
ግን ቆይ በድሉ በእናትህ ትንሽ ብጠብቃትና ችግር የለም እንጠብቃት።
ና፣ ግድ የለህም ና ና እኮ አንተ ራስህ አታስፈልግም።
እግዚአብሔር
ምን እዛ ትመጣ የለ
አንተ በድሉ
አይምጣ እሱ አላልኩም። ምንም አይነት እንቅስቃሴ እንዳታደርጉ እሺ?
ማለት
ሰዎቹ ከኋላችን ናቸው። ምንም አይነት መደናገጥ እንዳታሳዩ። በቃ ለምን አበባውን ለነሱ ሰተናቸው ይቅርታ እንጠይቃቸው።
ነዚህ መጀመሪያውን እኮ ዝም ብላ ነው አኩርፋ ሄደችው እኮ።
ታዲያ ምን ታደርግ?
ማናገር ትችል ነበር። ደግሞ እሷ ራሱ እኮ ልጅቷን ታውቃታለች።
ታውቃታለች እንዴ?
ታዲያ
እንዴ ማናት ልጅቷ?
ያቺ ናታ ከድታ ሄደችው።
እሷ ናት እንዴ?
ይቅርታ ምናምን ምናምን እያለች ስትለምነው እሱ መስሚያ የለኝም ብሎ ነው ያባረራት። ታውቂያለሽ?
ሌላ ሴት እኮ መስላኛለች።
እሷ ናት እባክሽ።
ታዲያ ለማናገር እንኳን አትስ ጥረት አያደርግ?
ይቅርታ ልንላትማ መተን ነበር እኮ፣ ግን በቃ በዛ ሰዓት ከሆኑ ሰዎች ጋር ተጋጭተን ስለነበረ ዝም ብለን ተመለስን። ሶል ራሱ ግን እንዴት እንደደበረው የዛን ቀን አትጠይቂ። ደግሞ ነዚህ የምነግርሽ ነገር ቢኖር ሰለሞን ብሌንም በጣም ነው የሚወዳት፣ ከልቡ ነው የሚወዳት። እውነቴን ነው የምልሽ።
በጣም እንደሚወዳት አውቃለሁ።
እንደምንም ብለሽ ቢታረቁና አብረው ቢሆኑ ደስ ይለኛል። እኔ ነዚህ
ስሟ ተለያይቶ ይቀራል ብለህ ታስባለህ? ይሄ እኮ ጉዳዩ በጣም ቀላል ነገር ነው። እኔ ደግሞ ስታወራልኝ ሌላ ሰው ምናምን ምናምን እሷ ትሆናለች ብዬ አላሰብኩም።
በቃ የእኔ እናት እንደምንም ብለሽ አግባቢያትና በቃ በጣም አመሰግናለሁ እናትዬ።
በእኔ ጣለው እንዲህ ከሆነ ችግር የለም። ኧረ የሁለታችንም ጉዳይ ነው።
But you're the only one who can turn me back on. My high
አልበላሽም?
በልቻለሁ።
አዎ በጣም ጣፍጦኝ ነው የበላሁት።
ብላ ይጣል
ይጣፍጣል ብለኝ ጥግብ ብያለሁ። እውነት ጠግቤያለሁ።
ብላ
የት ሄደብኛል?
ይጣፍጣል።
ነገ መጥቼ አልበላም?
ወደዋ
ወደዋለሁ ወይ?
እሰራልሃለሁ። ቆንጆ
በጣም ነው የሚጣፍጠው። እውነት አሪፍ ጥብስ ነው።
ብላ ታዲያ
ይሄ እየበላሁ አንቺ
እኔ እየበላሁ ሰውዬው በተፈጠረው ነገር በጣም አዝኛለሁ።
እኔም አዝኛለሁ።
አንተ ምን አጠፋህ?
አንቺ ምን አጠፋሽ?
Anyways
በጣም አልቅሽ።
እኔ በጣም
አይ ብሌን
እንዴት ነህ?
ሰላም።
ተዋወቀው boyfriend ኤ ነው።
Okay፣ ሰላም ሰላም።
ሳምሶን እባላለሁ።
ብላ ሶሊ።
እሺ
እንዴ ሶሊ ምን ሆነሃል?
ልታጠብ?
ቁጭ በልና ብላ እንጂ ሶልዬ፣ በእግዚአብሔር ጨርስ። እንዴ ጨርስ።
እሺ
ብላ ብላ ሶል። ምን ልጨምርልህ?
እሺ፣ እየበላሁ እሺ እሺ።
ብላ ይበላ።
ይጣፍጣል። እየበላሁ
እሺ ብላ። እራት
አይ ለጊዜው በቃ።
አንድ ቁርጥ በላ
ብላ፣ ይጣፍጣል።
እሺ አድርጊልኝ ትንሽ።
ሶልዬ፣ ብላ እየበላ ምን ይጨምር?
እየበላሁ ምን ወጥ?
ብላ ሶልዬ፣ እንጀራ መያዛ ያዝ እንጀራ
እሺ እሺ። አይ በቃ፣
ሶል ብላ
አይ በቃ ይጣፍጣል።
ብላሽ ብላ
እሺ እጄ ልታጠብና እኔ ከበድሉ ጋር ቀጠሮ ነው።
ሶልዬ፣ በእግዚአብሔር ስንት ነገር ተነጋግረን እሺ፣ ጨርስና እሸኝሃለሁ።
እ
አንዴ አንድ ላይ ይሄ ብላ እንጂ ብላ፣ የጀመርከውን እንኳን ጨርስ እንጂ ምን አመጣልሃለሁ ታዲያ?
እሺ እሺ፣ እየበላሁ ነው። እሺ እሺ።
ብላ
እንጀራ አልጨምር? እሺ።
ጀምር ብላ ብላ ሶልዬ፣ ወጥ ላድርግልህ? ወጥ
ወጥ አይ በቃ ትንሽ አድርጊልኝ። ጥብስ አድርጊልኝ።
ምን ትጠጣለህ?
ቢራ አለኝ
ቢራ እንጂ።
ልጨምርልህ ቢራ?
ለእኔ ቢራ።
ጠጣ፣ እሷን ጠጣ።
እሺ ጠጣለሁ።
እሺ አንዴ ላናግርህ።
Okay።
ወይኔ አስወጣኝ።
አስፈልታ ነበር እንጂ ታሾፋለን። እቺ እባብ
እጁን ይዘው መኝታ ቤት ገብቶ አይንሾከሾኩ በዛ ጋር ብለሽ ወለክ ብዬ ወጥ አባቴ እየሞት ባለው ጠሮ እኮ አንቆ ሁሉ ሊገለኝ ሁሉ እኮ ይችላል እኮ እንዴ!
እስቲ እግዚአብሔር በጣም የሚያሳዝን፣ በጣም በጣም የሚያሳዝን የመጨረሻ እንዴ!
በጣም ነው የሚያሳዝን።
ሳያዋት እርግብ ትመስላለች። ቆዳዋን አለስልሳ አስበልታ ነበር። ድሮም ነግሬ ነበር። ሴትን ማመን ሴትን ቀብሮ ነው። ሴትን ማመን ቀብሮ ለምን አልነግርም? ሴቶች ማለት ሴት ማለት ሰለሞን ሴቶች ማለት ለምን አልነግርም? ሞኝነት ነው እንጂ መታደል ከአዳም መማር ትችል ነበር።
አይኗንም ድምጿንም መስማት አለብን።
ኧረ ረዛ ምንም ነገር አያስፈልግም። ምንም ሆ ምን አይነት ኮብራ ናት? በእናትሽ የህንድ ኮብራ ናት እንጂ እንዲህ ምላሷ በቃ ሰው ተበልተህ ነበር እኮ። ወይኔ ወንድሜ።
በድሉ ታውቃለህ፣ ከማንም በላይ አንተ ልሰማ።
አዎ እሱማ
ታዲያ ለምን አታስረዳው? ልጅቷ እኮ በጣም ተጎድታለች።
በማ
በማን እንጂ ስለማን ነው እያወራን ያለ ነው? በሰለሞን ነው። ወንድሟ ሳያንሳት እንደገና ሰለሞን እንደዚህ ይሆንባት። በድሉ ኧረ በአላህ እንደዛ ይባል።
ሲያንሳት ነው ሲያንሳት ነው ይበላል።
ምን ነው የሚያንሳት?
ምኑ ታያለሽ እንዴ? ቤቷ ድረስ ይዘው ሄዳ ልታስቀጠቅጠው ስትል አይደል እንዴ ባነነባት።
ወይኔ
የምትገርም ልጅ ናት በጣም።
ወላሂ እሷ ምንም የምታውቀው ነገር የለም። ሁሉም ነገር በአጋጣሚ ነው የሆነው። እመነኝ
በአጋጣሚ ነው ምናምን አትበይ እባክሽ። ሆን ብላ አቅዳበት ያደረገችው ነገር
በድሉ፣ ወላሂ እሷ ምንም የምታውቀው ታሪክ የለም።
ዘዴዋ በጣም የምትገርም ልጅ ናት።
ለምን አታምነኝም? በድሉ
አንቺም ለራስሽ ተጠንቀቂ። እሱን ነው የምፈራልሽ።
ስለኔ አታስብ። አሁን የሚሆነውን ነገር ብታደርግ ደስ ይለኛል።
እኔ ምን እንደሚደረግ ሁሉ አላውቅም። እኔ
እኔና በድሉ አብረን እያለን አባቴ የሆነ ሰው እንዳገባ ይፈልጋል። እናም አባቴን ማስከፋት አልፈለኩም። አስፋው በድሉን ከምንም በላይ ነው የማፈቅረው። እህቴ ሁሉንም ነገር ታውቃለች። እና የሰርጉ ማብቂያ ምሽት ላይ ነገሮችን አስተካክላ እንዳመልጥ አደረገች። ከዛ ጊዜ ጀምሮ የቤተሰቦቼን ዓይን ማየት እንኳን አልታደልኩም። አንዳንድ የሚያስፈልገኝ ነገር እንኳን ሲኖር የምትረዳኝ እሷ ናት። አስፋው በድሉ እንኳን ቁጭ ብሎ ሊያወራኝ ዓይኔን እንኳን ሊያይ አይፈልግም።
ቆይ አንቺ የማን ነሽ? የኔ ነሽ ወይስ የወንድምሽ? ደግሞ እስካሁንስ ለምንድን ነው ወንድም እንዳለሽስ ያልነገርሽ? ትገርሚ ነሽ። እወዳለሁ አፈቅራለሁ እያልሽ አሳልፈሽ ለወንድምሽ ልትሰጪኝ ነበር አይደል?
አይ አስፋው እንዴት ነህ? አቤት። ይቅርታሽ። አዎ ሰለሞን ነኝ። እግዚአብሔር ይመስገን ሰላም ነኝ። አቤት። አዎ የአስፋው ጓደኛ ነኝ። አዎ አዎ።
አዎ። አቤት። ምን ሆኖ ነው? መንገድ ላይ ወድቆ ነው? በስመ አብ ወወልድ ወመንፈስ ቅዱስ። እሺ እሺ። ማን ልበል አንተን? እሺ ወንድሜ እሺ። አይ በቃ አይ 10 ደቂቃ በቃ መጣሁ። እዚህ ቅርብ ነኝ። Please ከአካባቢው አትራቁበት። አብራችሁት ነው please። ከተቸገራችሁ አይቀር ትንሽ ትንሽ 10 ደቂቃ በቃ። እሺ እሺ ወንድሜ።
ብዙ ጊዜ አብራችሁ ነው የምትታዩት። በአጋጣሚ ነው ማለት ነው።
እውነቴን ነው። በአጋጣሚ
ትናገራለህ አትናገርም? ከምትሰቃይ ለምን አትናገርም?
እሺ፣ ነገ አሳያቸዋለሁ።
ስማ፣
ወይ
ቆይ አዳምን ከገነት ያስባረረው ማን ነው?
ሔዋን ነች።
እሺ እኛንስ ከኖርንበት ሰፈር ማን ያስባረረው? ተናገራ። ምን ይዘጋል?
ብሌን።
አየህ የጊዜ ለውጥ። እኛን ከኖርንበት ሰፈር አዳምን ደግሞ ከገነት አስባረረ ማለት ነው። በቃ
ይልቅ ስለ አስፋው ማሰብ እንዳለብን አዘንኩ።
ውይ ሶል፣ እኔ ራሴ የሆነ ነገር እያሰብኩ ነበር። እውነት
ምን አሰብክ?
በቃ በጠዋት ተነስተን ቤተክርስቲያን ሄደን እንጸልይ። ምን
ታሾፋለህ?
ሶል፣ እያሾፍኩ አይደለም።
ከዚህ በላይ ምን ሽፈት አለ?
ፈጣሪ መንገዱን ያሳየናል። እውነቴን ነው የምልህ። ሙሴ እንኳን ቆይ ያንን ሁሉ የእስራኤል ሕዝብ ይዞ ሲሰደድ በጸሎት አይደል እንደ ቀይ ባህር ለሁለት የከፈለው? እውነቴን ነው የምልህ። በጠዋት ሄደን እንጸልይ፣ ፈጣሪ መንገዱን ያሳየናል። በቃ ከፈጣሪ በላይ ምን አለ? የት እንዳለ ሁሉ ይጠቁመናል። እኔ ለምን አልነግርህም?
ጠዋት እንሂድ።
ካልሆነ ደግሞ ያው ብሌንን እንጠይቃታለን።
ምን ብለህ ልጠይቃት?
አስፋ የት አለ ብለን ነው ወንድሟ አይደል እንደወሰደው።
ከዚህ በኋላ በፍጹም አይኗን ማየት አልፈልግም።
እኔ ራሴ ኧረ ድምጿንም መስማት አልፈልግም።
Yeah, I'd like to dedicate this record right here to man, Johnny Cash,
ደወለች ደግሞ ታናግራት።
አታናግራት፣ እንዳታናግራት በል እንዳ
All-American Gangster. I got my nephew.
Hello ነኝ። ሰለሞን አጠገብ የለም እባክሽ። ለምን ፈለግሽው? አንቺ ያምሻል እንዴ? ጤና የለሽም? ሰሚኛለሽ? ይኸውልሽ እሱ ዓይንሽን ማየት አይፈልግም። እኔ ደግሞ በቃ ድምፅሽን መስማት አልፈልግም። በቃ ሁለተኛ እንዳትደውይ እሺ? ሁለተኛ እህት ይኸውልሽ ትሰሚኛለሽ? ስልኬ እኔ በጣም ብዙ ስራ አለበት። በጣም ብዙ ሰው ይደውልልኛል እና አታጨናቂብኝ ስልኬ ስለፈጠረሽ። ምንድን ነው የምትይው? እባክሽ ይቆራረጣል፣ አይሰማም። እኔ ልዘጋው ነው። አሁን ይሰማል። እሺ ቀጥይ። አዎ ለቀናል እንዴ ቆየን፣ በጣም ቆየን። ለቀቅን እኮ አልሰማሽም እንዴ? ቆየን። ሰሚኛለሽ? ይኸውልሽ ብትቺ ጓደኛችንን ወንድምሽ እንዲለቅልን ንገሪልን። በቃ እኛ ሌላ ምንም አንፈልግም። የቱን እንደ አንቺ አሁንም ተዋሻለሽ? በእናትሽ ምን አይነት እስስት ነሽ? ይህቺ ምን አይነት አውሬ ናት አንተ? የቱን ትለኛለች እንዴ? በእናትህ ልጁን አስዋጠችው። አንተንም የዛን ጊዜ ልታስውጥ ብላ አይደል እንዴ አምልጣ የመጣ?
ምን አይነት paparazzi ናት በእናታችሁ!
Yeah, I'd like to dedicate this record.
ሴቶቹ እንዳለ አብደዋል። አንቺ ደግሞ ምን ቀረኝ ነው የምትይው? ቆይ እ ኧረ እባክሽ እንዴ ቆይ ከኛ ሌላ ባገሩ ወንድ የለም እንዴ? ኧረ በእናታችሁ ረፍት ስጡ፣ በእናታችሁ እንዲህ ምን ፍጠሩ ነው የሚሉን? ሰው ሊያሳብዱ ነው እንዴ? ቆይ ምስኪኑ አዳምን ከገነት አስባረሩ። እኛ ድሆቹን ደግሞ ከሀገር ሊያስወጡን ነው እንዴ? አሁንስ በጣም አስጠላው። እዛው ራሴን ስልክ ያዝ ነው ያልኩህ። ከዚህ በኋላ
ይልቅ ስለ አስፋው የሆነ ነገር ማድረግ እንዳለብን እናስብ። እነሱን ተዋቸው። እኔን ለማሳመን ከምትሞክሪ የጓደኛሽ ወንድም ጓደኛችን እንዲለቀው ብትነግሪያት ነው የሚሻለው። ከዚህ በኋላ እኔና ጓደኛሽ እንኳንም በፍቅር የአንድ ሰፈር ልጆች መሆን እንችላለን።
ሰለሞን
ይሄንን ጥሩ ጊዜዋን ምን አለበት ለመልካም ነገር ብትጠቀምበት። እቤቷ ድረስ ወስዳኝ አስገድላኝ ነበር እኮ እንዴ።
ሰለሞን፣ በእርግጥ በአንተ ቦታ ብሆን የማስበው ልክ እንዳንተ ነው።
አንቺን ቦታ ሆነሽ ብታስቢው ልክ እንደዚህ ነው የምታስቢው።
ሰለሞን እንዴት ነው የምታስበው?
እንደዚህ ነው የማስበው።
ሰለሞን፣ እኔ እኮ ልሄድ የቀሩኝ ጥቂት ቀናት ብቻ ናቸው። ብሌን ደግሞ ብቻዋን እንደሆነች ታውቃለህ አይደል? ማንም እንደሌለ
ወንድሟንም አላቅህም አለችው።
ለግርማ ሁሉንም ነገር ነግረዋለች።
ምን ብላ?
የተያዘውንም ሰውዬ ጓደኛችሁን እንዲለቃቸው አለበለዚያ የራሷን እርምጃ እንደምትወስድ አስጠንቅቃ ነግረዋለች።
ስለ እኔና ስለ ጓደኞቼ ምንም እንደማያገባት ነው።
ያገባታል፣ ያገባታል።
አያገባትም፣ አያገባትም። ለምን ሌላ ነገር አናወራም? እሺ
ሰለሞን፣ ከምታስበው በላይ ብሌን በጣም ታፈቅርሃለች። በጣም አንተንም ደግሞ ሳይ እሷን አጥቶ መኖር ምንም እንደማትችል ፊት ላይ ያስታውቅብሃል
ነበር እያልሽ ያለው ነበር ብለሽ ሌላ ወሬ ለምን አናወራም?
ነበር። አሁንም ነው እባክህን፣ ነው አሁንም አናወራም። አንድ ነገር ልንገርህ ስለው በብሌንና በወንድሟ መሀል ትልቅ ክፍተት አለ። ወንድሟ የት እንደሚውል ምን እንደሚሰራ ምንም የምታውቀው ነገር የለም።
አንቺ ምንም የማታውቂው ነገር ነው ያለው።
ሰለሞን አስብበት፣
አስቤበታል።
ብታስብበት ግን ጥሩ ነው።
ቁጭ ብዬ አስቤበታል።
በኋላ እንዳይቆጭ ረጋ ብለህ አስብ።
Please ነገር ይልቅ አንቺ መቼ ነው የምትሄጂው?
ጥቂት ቀናቶች ናቸው የቀሩት።
አሪፍ ነው። ስትሄጂ ግን ዝም እንዳትዪ። አንቺ በጣም ጥሩ ልጅ ነሽ። አንቺን ማስከፋት በፍጹም አልፈልግም። Sorry።
ረጋ ብለህ አስብ።
ከዚህ በላይ ምንም ነገር ማሰብ
ናፍቀኝ ነው ያስጠራው ሰው።
አመሰግናለሁ። ሌላ የምትነግሪኝ ነገር የለም?
ነጃት እንዳዘንክብኝ ነግራኛለች። ሰው
ሰለሞን እያልሻለሁ።
እኔ እኮ ምንም የማውቀው ነገር የለም።
እንኳንም አላወቅሽ። የማታውቂው ነገር ከሌለ ታዲያ ለምን ትጠሪኛለሽ?
ቆይ ለምን አንሰማማም? እኔና ወንድሜ በዚህ በልክስክስ ባህሪው አንስማማም። ደልቶት ከሚኖርበት አሜሪካ የመጣው ራሱ ለዚህ ለልክስክስ ባህሪው ሲል ወንድሜ መሆኑና የወንድምነት ፍቅሩ እንዳለ ሆኖ በዚህ በልክስክስ ባህሪው ስለማንስማማ ጭራሽ ከነመፈጠሩም ትዝ ብሎኝ አያውቅም። አንተና እሱን ላስተዋውቃችሁ ስል በመሀል አንተ ጠፋ። ቆይቼ ስሰማ በመካከላችሁ ችግር አለ። እሺ ቆይ እኔ ምን ላድርግ?
ምንም አታድርጊ። ማወቅሽ ብቻ ይበቃል። ከዚህ በኋላ ግን እንዳታገኘኝ፣ እንዳትጠሪኝ። እሺ?
Like a flower waiting to bloom, like a light bulb in a dark room. I'm just sitting here waiting for you to come on home and turn me on. Like the desert Like a school kid.
ምን ብታጡ ነው ወደዚህ የማይረባ ስራ ውስጥ ገብታችሁ ሰው የምታንገላቱት?
የማይረባ ስራ ትላለህ። ደግሞ አንተ ምን ተንገላታ? እኔ በ accounting ተመርቄ 2 ዓመት ሙሉ ስራ አጥቼ ስንገላታ እንዳንተ ተንገላተው አላውቅም።
ምን አይነት document ቢኖር $5,000 ነው ያህል ከፍሎ የሚያስፈልግ?
$5,000 ለዚህ ስራ ኢምንት ነች፣ ምንም ማለት አይደለም። እናንተ ግን ለዚህ ቀላል ነገር ሰውን አግታችሁ ሌላ ውስጥ ትገባላችሁ። እኔና ንጉሴ አብረን ነበር ወደ ውጭ ለመማር የሄድነው። እናም በእውቀት ስለበለጥኩት ጥሩ proposal ስለቀረጽኩ እና ዛሬ ከዛ እዚህ ድረስ ተከትሎኝ ያሳድደኛል። ይህ document ደግሞ ሀገሬን፣ ሕዝቤን ብሎም ልክ እንደናንተ አይነት ስራ አጥ ወጣቱን የሚጠቅም የሚዲያ ስራ ነው።
ሚዲያ?
አዎ።
እኔ እኮ ኤፍኤም ሬዲዮ ላይ ነው የምሰራው። አስፋው እባላለሁ። አታውቀኝም?
አላውቅም። ምን አይነት ፕሮግራም ነው ስራው?
የኛ ፕሮግራም ብዙ ሰው ነው እኮ የሚያደምጠው። በመረጃና በመዝናኛው ላይ በርካታ ወጣቶች የእኛን ፕሮግራም በፍቅር ነው የሚጠብቁ። የተለያዩ የውጭ ሙዚቃዎችን ወዲያው እንደወጡ ለአድማጮቻችን እናቀርባለን። አታውቀኝም?
እኔ እንደዚህ አይነት በውጭ ላይ የተመረኮዘ የተተራሰ ስራ አይደለም። ሀገራዊ ፋይዳ ያለውን ብቻ ማዳመጥን መስራት ነው የምፈልገው።
ምን
ስለዚህ እናንተም ከኔ ጋር በመሆን ከዚህ የማይረባ ስራ ውስጥ ወጣችሁ ከኔ ጋር እየሰራችሁ ብትኖሩ ተመራጭነት ያለው።
ኦሆ ዲስኩርን አደስኩር ምንድን ነው ማረጋገጫችን?
አንተም ባለህ ሙያ እሱም ደግሞ በዚሁ በጋዜጠኝነት ሙያው ያግዘኝና አንድ ላይ ሆነን ተሰባስበን ለሀገራችን የሆነ ነገር ማቅረብ እንችላለን።
እያለን እኮ ያለው እኔ ያዝኩትን proposal እኛ መስራት እንችላለን።
ትክክል።
አስኳ የነገረህን ነገር አላመንከው?
ማንም ምንም ቢነግረኝ አላምንሽም።
ዲቪ ደረሰኝ ያልኩህ ውሸቴን ነው። እኔ እናንተ እንዲያቀራርበን የፈጠርኩት ምክንያት ነበር።
ሰሚኛለሽ? ቢደርስሽም ያው ነው፣ ለውጥ የለውም። ሁሌም ውሸታም ስለሆንሽ አላምንሽም።
ውሸታም አይደለሁም እኮ፣ እንደዚህ መሆኑ ስለምወድክ ነው። ለምን አይገባህም?
ስለምትወጂኝ ነዋ ሜዳ ላይ ጥለሽኝ ያገባሽው።
እኔ አላገባሁም። የማፈቅረውም የማገባውም አንተን ነው።
አፍሽን ዝጊ አንቺ። የእስከ ዛሬ ውሸትሽ ይበቃሻል። ሰሚኛለሽ ትዕግስት? ይሄ የመጨረሻ ቃሌ ነው። ከዚህ በኋላ ደግመሽ እንዳታገኝ።
እሺ ሁሉንም ነገር ልንገርህ፣ እመነኝ እና ከዛ በኋላ ተውካለሁ።
ሳትነግሪኝ ተይኝ እሺ።
ሰውየውን ልንለቀው ነው።
Wow፣ document ኡን ተቀበላችሁት እንዴ?
አልተቀበልነውም።
እንዴ እና ታዲያ በምን ምክንያት ነው ሰውየውን የምትለቁት?
እሱ ምክንያቴ የግሌ ነው።
ምን አልክ?
አዎ አዎ።
የምትናገረውን ታውቀዋለህ? ደደብ።
ስማ፣ እስከ ዛሬም ድድብናዬ ስላልተገለጸልኝ ነው። እሺ እንደዚህ አይነት የደደብ ስራ ስሰራ የቆየው።
እስከ ዛሬ የዋጥከውስ ገንዘብስ? ገንዘቤስ?
እሱ እስከ ዛሬ ለሰራው ስራ ይገባኛል። እሺ
ገንዘቤስ? ብሬስ? ወይኔ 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 ወይኔ!
እንታዘዝ።
ማጠራ ምንም አልበል፣ ዞር በል ሌባ! አንተም ራስህ አንዱ ወይኔ ገንዘቤ ወይኔ ገንዘቤ ወይኔ ገንዘቤ! ከሁለት ያጣሉን ወይ ከብር ያልሆንኩ።
እውነትሽን ነው ልመንሽ ብለኝ
እመነኝ በድሉ።
ለመጀመሪያ ጊዜ ሴትን ላምን ነው። ለነገሩ ከማውቃቸው ሴቶች ሁሉ ትለያለሽ። የሆነ ነገርሽ እውነት እውነት ይሸታል ታውቂያለሽ።
አመሰግናለሁ በድሉ።
ግን የሚገርም ነው ታውቂያለሽ።
ምኑ?
ሰለሞን ነው በቃ ወደድን የሚሉት ሴቶች ሁሉ እምቢ ሲላቸው አረብ ሀገር ነው ፉር የሚሉት ታውቂያለሽ። እቺ እኛ ቢሮ ያለችው ራሱ ገና ስታየው ነው አልኩሽ ላብ ጥምቅ የሚያደርጋት። እሷ ላባት ማለት ደግሞ ቢሮው ተይ ዝናብ የደበደበው ፍየል ታውቂያለሽ? እሱን ነው የሚሸተው። በቃ ጨቅጭቃው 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 እምቢ ሲላት እሷም አረብ ሀገር ፉር ብሌኒ።
ወይ
ቆይ እኔም ግን ፎንቃ ሰምጦልኛል ልበለውና የሆነ ሀገር ፉር ልበል እንዴ?
እስቲ ሞክር።
እና አንቺ ግን የት ነው ለመሄድ ያሰብሽው?
እኔ አሜሪካ።
አሜሪካን እንኳን የሚችል አይመስለኝም።
ለምን?
እሱ ያለው ቪዛ እዚሁ ቅርብ ቅርብ ነው። እዚሁ ቅርብ ቅርብ ነው የሚለው አረብ ሀገር ምናምን። አሜሪካ ከበድ የሚል ይመስለኛል። ታዲያ እዛ ነው ያሰብሽው?
አዎ።
መመኘት ይቻላል።
እንዴት?
በቃ በእኔና በአንቺ እድሜ አሜሪካን ሀገር መመኘት እንጂ መሄድ አይቻልም።
አይ ካልተሳካ እኮ ብዙ important አይደለም። ሁለታችንም እዚህ ጥሩ ስራ አለ፣ እዚሁ ይሰራል።
እዚህ ሀገር ስንት ስራ ሞከርኩ ሞከርኩ ሞከርኩ፣ አንዱም አልተሳካልኝ። የተሳካልኝ የቱ እንደሆነ ታውቂያለሽ? Chick chick እንደ ሸሚዝ መቀያየር ነው የተሳካልኝ።
እኔ የምለው ትዕግስት ደህና ናት?
ትዕግስት ሰለሞንን ጠይቄው ብነግርሽ አይሻልም?
ቆይ ግን አንተ ለምን treat አታደርጋት?
ቲያትር ሰሞኑን አዲስ የወጣ የለም። ያው ሲወጣ ጋብዛታለሁ ብዬ እኮ ነው።
በድሉ አታሹፍ፣ ሙቱ ነው እውነቴን።
እያሾፍኩ አይደለም ብሌን። ትዕግስት ጥሩ ልጅ ናት ታውቂያለሽ። ፍጹም አትመጥነኝም። ሁልጊዜም በቃ ሁልጊዜም ፊት ነስቼ ካባረርኳት በኋላ ውስጤ ይረበሻል። እኔ እንጃ ምን እንደሆነ አላውቅም።
ትወዳታለህ አይደል?
አንቺ ሰለሞንን ትወጂዋለሽ?
አፈቅረዋለሁ።
እኔም ትዕግስትን አፈቅራታለሁ።
በድሉ ጊዜ ሰጥተህ ራስህን መፈተሽ አለብህ።
እኔ እባክሽ ኪሴን ሳልፈትሸው ነው የማውቀው።
ጊዜህን አይደለም ልብህን።
ውይ አልነገርኩሽም ለካ ብሌንዬ፣ ልቤን እኮ ቻይና ላኩት።
ምኑን? ለምን?
Format እንዲያደርጉልኝ ፋይል በፋይል ፋይል በፋይል ተደራረበበት። ቫይረስ ሳያገኘው ልድረስበት ብዬ ነው።
አይ ጥሩ አድርገሃል።
Seriously አድርጌ ነግሬው ለማሳመን እሞክራለሁ።
እንደምንም ብለህ ለማሳመን ሞክር። ላጣው አልፈልግም። አመሰግናለሁ በድሉ።
እኔ ምንም አይደለም።
እንኳን ደስ አላችሁ። ፕሮጀክታችን ከሚቀጥለው ሳምንት ጀምሮ ወደ ስራ ለመግባት ጣጣውን ጨርሶ እዚህ ደርሷል።
እንደነገርከኝ ነጃት የነገረች ነገር ሁሉ እውነት ነው። ብሌንን ልታምናት ነው የሚገባው። በዛ ላይ የወንድሟ አቋም አሁን እንደቀድሞ አይደለም።
አስብበታለሁ።
በቀና መንፈስ ማሰብ አለብን።
የእግዚአብሔር ፈቃዱ ካበቃች ሙሽሪት ሙሽራው እንኳን ደስ ያላችሁ። አሸኟትም ወይ አሸኟትም ወይ በሄዱ አይደለም ወይ? አትሸኙትም ወይ አትሸኙትም ወይ ሊሄድ አይደለም ወይ? ሊሄድ አይደለም ወይ ሊሄዱ አይደለም ወይ? በሉን ሸኛቸው በሉን ሸኛቸው ጎጆች ናቸው። አዲስ ቤተሰሪ ጎጆች ናቸው። እንመርቃቸው እንመርቃቸው ብለን ያዘልቃቸው። በአዲሱ ቤት በአዲሱ ቤት ልጅ ፈንጭበት። የዛሬ ዓመት የዛሬ ዓመት ሁኜ ልጅ እናት። የዛሬ ዓመት የዛሬ ዓመት ሁኔ ልጅ አባት። ለክርስትና ለልደት ደግሞ ያደርሰን ለከርሞ። አለ ገና